ጽናት ዶክተሩንና ትዝታን አግታ ያደረጉባትን በደል እያንዳንዱ በቪዲዮ ቀርጻ ይዛ ነበረ። እናም ዶክተሩንም ለመጀመሪያ ጊዜ አስጠነቀቀችው፣ ለመጨረሻም ጊዜ አስጠነቀቀችው። ሁለተኛ በውሸት ዶክተር ነኝ ብለህ የዶክተር ልብስ ለብሰህ ባይህ፣ ግዋን ለብሰህ ባይህ የመጨረሻ ብትፈራኝ ነው የሚሻለው አለችው። ይህን ስራ ከተውኩኝ እኔ መኖር አልችልም፣ ልጆችን በምን አስተዳድራለሁ አላት። እንዴ የሰው ልጅ እየገደሉ የራስን ልጅ ማሳደግ ብሎ ነገር የለም ሰውዬ። ስለዚህ አርፈ ተቀመጥ፣ አለዛ ግን ለፖሊስ ነው አሳልፌ የምሰጥህ አለችው። ከዛ ትዝታ ደግሞ ምን አባሽ ፈልገሽ ነው አለቻት። ከዛም ከኔ ጋር መሳፈጡን ተይ ብዬሽ ነበረ ግን አልሰማሽኝም። አሁንም ግን እያንዳንዱን ነገር አውቄያለሁኝ። ስለዚህ ዋጋ ትከፍያለሽ አለቻት። ሰላም ውድና የተከበራችሁ የሩቂ ዩቲዩብ ቤተሰቦች እንዴት ናችሁ? ልጅ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። ዛሬ እንግዲህ በእንጀራ እናቷ የምትሰቃየው ጽናት መተናል ማለት ነው። ትዝታ እንግዲህ በጣም ክፉና መጥፎ ሴት ናት ማለት ነው። በጣም ብዙ ነገር እያደረገች ትገኛለች። እናም አሁን ግን ሁሉም ተራው ደርሶ የትዝታ ወንጀል ይፋ ወጥቷል ማለት ነው። ትዝታ በጣም ክፉ ናት። ፍቅረኛ ባሏን ወንድሜ ነው ብላ ከባሏ ቤት ገብታ ገንዘብ ለመፈለግና ስታሰቃየው እሱም ወዷት፣ ግርምሽ እንግዲህ በጣም የሚወዳት ሚስቱ ናት። እናም ልጁን ደግሞ ለመግደል ብዙ ነገር ያደረገች ሴት ናት። እናም አሁንም ጽናት ላይ ዝታባታለች። ፍቅሩ ደግሞ የድርጅቱን ገንዘብ በራሱ እንዳለ ካዞረ በኋላ ሌሎቹን አካውንቶቹ በገንዘቦቹ በትዝታ አካውንት ከገባ በኋላ ሰርቼልሃለሁ አለ ግርምሽን። ግርምሽ ድርጅቱ ሲሄድ በቃ መጋዘኑ ባዶ ነው፣ ሁሉ ነገር ገንዘብ በሷ አካውንት ነው የገባው። ከዛም ፍቅሩን በገሃር ዘረፍከኝ ሲለው እኔ አይደለሁም ራስህ አይደለ እንደ ውክልና የሰጠሃት፣ ስለዚህ በእሱ አካውንት መግባት ግድ ነበረ አለው። ፍቅሩ ተንኮለኛ ነው። ከዛም ግርምሽ በጣም ተናዘዘ፣ ተናደደ። ከዛም ጽናት ደግሞ ሰተት ብላ ደወለላት አባቷ። አባቷ ጋር ስትሄድ ልጄ ይሄ ነገር እንደሚያስጨንቅ አውቃለሁ፣ ምን እንደምልሽ አላውቅም አላት። አባቴ አታስጨንቀኝ፣ ከዚህ በላይ ምንድን ነው አለችው። ከዛም ደግሞ ሰሞኑን ብሩኬ ጥሩ ላይ አይደለም አላቅም አለችው። እናቱን አፍቃ ይሆናል አለ። በቃ አያናግረኝም ሲልም መቼም ለሱ ብለን ያችን አረመኔ አናስፈታትም አለ። ከዛም እሺ ባናስፈታት እንኳ የሆነ ነገር ማድረግ አለብን አለችው። ግን ሆነ ነው አባዬ አለችው። ይኸውልሽ ልጄ ያን ጊዜ በሷ ስም ውክልና ፈርሜላት ነበረ። አሁን ገንዘቡ እንዳለ በሷ ስም ነው የገባው በሷ አካውንት አላት። ተናደደች ጽናት። አባዬ ያን ጊዜ እኮ ስትፈርምላት ባይኔ ብለምንህ አልረዳኝ አልክ። በቃ አሁን የፈረምክበትን ወረቀት እንደምንም ብለን ማግኘት አለብን አለችው። እሱም ተመልሰው ከድርጅቱ እቤት መጥተው መፈለግ ጀመሩ። ትዝታ ደግሞ ሚኪ የሚባለው ልጅ እንትን እንድልላት ወረቀቱን ሰርቆ እንዳመጣላላከችው። እዛ ሲሄድ ግን እየፈተሸ እያለ ጽናት ደረሰችበት። ዝሩ ታማለች አሉኝ፣ በቃ መናገር አትችልም አሉኝ። ከዛም ጠፋች አሉኝ። አሁን ደግሞ ተገኘች አሉኝ። ስለዚህ ልጠይቅሽ ነው የመጣሁት አለ። አመሰግናለሁ ውጣልኝ አለችው። ከዛም አሁንም እንደዛው መለፍለፍ ሲጀምር ውጣልኝ አለችው ማለት ነው። ከዛ ወጣ። ምክንያቱም ትዝታ እስር ቤት እየተመላለሰ እንዲጠይቃትና ያንን ይሄን አድርግ እያለች ካልሆነ ግን እስር ቤት እንደምትወረውረው ተባባሪ ነህ ብላ እንደምትወረውረው ለሚኪ ነግረዋለች። ሚኪ ደግሞ እስር ቤትን ይፈራል። በቃ መማር ይፈልጋል። እናም በምኑ ቀን ነው አንቺን ያገኘውሽ እያለ እና እንግዲህ ጽናት በጣም ጀግናና ጎበዝ ሴት ናት። ጎዳና ራሷን ብታገኘውም ከዛ ከነስታ ደግሞ ማን ጎዳና እንደ ጣላት አድርጋ አውቃ ጥላቶቿን ይዛ እሷ የቀመሰችውን እሷ የጠጣችውን ውሃ እነሱንም እያጠጣች መድኃኒት ጨምራ ትዝታንና ዶክተሩን እንቅልፍ አስወሰደቻቸው። ያንን ውሃ እሷን እያዳከመች ውሃ እያጠጣች ነበረ ትዝታ። አሁንም አንቺ እኔ የቀመስኩትን እኔ ላይ የሆነው ሁሉ አንቺም ላይ መሆን አለበት። ስለዚህ አሁን ነቅቼብሻለሁ አለቻት። ከዛም አለቀሽም እገልሻለሁ አንቺ ውሻ አለች። ከዛም ቆይ ምን አርጌሽ ነው እንደዚህ የምጠይኝ አለቻት ጽናት። ገና እጠላሻለሁ ከድሮም ጀምሮ። አዎ የሚወደድ ገንዘብ እንጂ የሚወደድ ገንዘብ እንዳለን እሱም ብለሽም እንደገባሽ አውቃለሁ። አንቺና ፍቅሩ ባልና ሚስት እንደሆናችሁም አውቃለሁ አለቻት። ደነገጠች። እባክሽን እባክሽን ጽኑ ይቅርበኝ ይቅርበኝ እያለች መልመጥመጥ ጀመረች። አሁን ይቅር ብሎ ነገር የለም ሁሉንም ነገር ማወቅና መቅመስ አለብሽ አለቻት። ከዛ እሷም okay እባክሽን ብትልም ብሩክን ደግሞ ፍቅሩ መረዞታል። ፍቅሩ እዛ ትምህርት ቤት እንደሄደ እየጠበቀ በውሸት እናትንም አሳስረዋታል ጽናትና አባትህ አለው። ምን አለ? አዎ በውሸት አሳስረዋታል። ስለዚህ እሷን አፍቃ ነው አይደል አለው። እሺ እናቴን ታሳየኛለህ አለ። አዎ አሳያለሁ። መቼ? ዛሬ፣ ነገ። ዛሬ ውሰደኝ ሲለውም አልወስድም ነገ ነው አለው። ባይሆን ለጽናትና ለአባት እንዳትናገር አለው። እሺ አለ። ከዛም ጽናት ላይ ማኩረፍ ጀመረ፣ ማፍጠጥ ጀመረ። የምትናገረውን አይሰማትም። እንግዲህ ግርምሽ ደግሞ ሁሉንም ነገር ሲያውቅ በጣም ነው የተገረመው። እንዴት እንደስተ ዛሬ አልነቃውም ጎድቼሻለሁ እያለ ማልቀስ ጀመረ። ከዛም እናቱ ጋር ወሰደው ብሩኬን። ብሩክ አባቴና እህቴ አንቺን በውሸት እንዳሳሰሩሽ አጎቴ ነገረኝ አለው።
ብሩኬ ደግሞ እናቴ እኔ ፖሊስ ነው መሆን የምፈልገው አላት። ለምን አለችው። አንቺን ከእስር ቤት ለማስወጣትና ማንም እንዲናገረሽ አልፈልግም አላት። የኔ ጀግና ልጅ በጣም እወዳለሁ አለችው። ከዛም ፍቅሩ ደግሞ ሰርችላለሁ አለ። ልክ በአካውንታቸው ብሩ ሲገባ አቶ ግርማ አሁን ቤትህም ሁለ ነገርም ገንዘብህም ይህን የጀግና ልጅ በጣም እወዳለሁ አለችው። ከዛም ብሩኬ መጥቶ ጽናት ላይ ማፍጠጥ ጀመረ። የምትለውን አይሰማም። ቻናሉን subscribe እያደረጋችሁ ከቪዲዮዎችን ጋር መልካም ቆይታ ላለሁኝ። السلام عليكم ورحمة الله وبركاته።